Please don't call me Makiya. This is not a joke. This is about our country. Maal kun? Galaa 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 galaa, akkam jirtu? Fayyaa keessanii? Fayyuma? Ani jira kunoo, fayyaa kooti. Baga Rabbi guyyaa har'aa isiniin ga'een isiniin jedha. Hi. Jira jira kunoo, baga galaa galaa galaa. Fayyuma fayyuma, fayyaa kootanii dhiisa. እየገባችሁ ነው። እስቲ ኖሩ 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 ኖሩ። እንዴት ናችሁ ውድ የሀገሬ ልጆቼ? እንዴት ናችሁ? ደህና ዋላችሁ ወይ? እኔ ትንሽ ደከም ብሎኛል፣ የቀን ስራ ነገር። እናንተ እንዴት ናችሁ? Weekend ም busy ነበርኩኝ ስጓዝ። እናንተ እንዴት ናችሁ? ግን እኔ ይሻላለሁ ደግሞ ከሀገራችን ውስጥ ቁጭ ብለው ችግር ላይ ያሉት እኛ እንሻላለን። እና ሁለት ነገር ይዤላችሁ መጥቻለሁ ዛሬ። አንድ ነገር፣ ሁለት ሶስት ነገር ይዤላችሁ መጥቻለሁ ዛሬ። መቼም እንግዲህ ወያኔ TPLF እንደሚያውቀው መዋሸት ብቻ ነው ስራው። ትዝ ይላችኋል። 25 ዓመት ሙሉ በባርነት የያዘን ለጉድ ነው። የት ሊደብቁት ነው ውሸታቸውን? እኛ እኮ በቃ አይናችን አውቆ አውቀንባቸዋል። አይሆንም። ኧረ ይሄ ደደብ ሰማችሁ? መግለጫውን ምን ጥርቅሴ ሁሉን ነገር ውሸት ውሸት ውሸት። ማን ይስማቸው አሁን? እስቲ ንገሩኝ። Seenaa seenaa seenaa, baga jiraattan hundumti keessanuu lafa jirtanitti Waaqayyo nagaa keessan isiniif haa buusu. Jabaadhaa, bilisummaan geesseetti. አይዟችሁ አይዟችሁ፣ ደርሰናል ደርሰናል። እግዚአብሔር ሰላሙን ያወርድላችሁ። ኑሩ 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 ኑሩ። የሀገራችንን ብልጽግናና የሀገራችንን ሰላም ያሳየን አቁሞን lamaan isaa waliin makeen dubbadha tole yoo dhaga'uu baattanii ሁለቱንም አድርጌ ነው የምናገረው። ይቅርታ ትንሽ ደክሞኛል፣ ግን እቺ ነገር ይዣት አልተኛም በሚልበት ነገር ነው እና ያው ከትግል ነው qabsoo qira qabsoo keessa rafuun hin jiru ka'uun nurra jira jechuudha. Isin dhageessisa ላሰማችሁ እስቲ። እንግዲህ ከዚህ በፊት እስቲ የአንድ ሁለት ፎቶዎች አሉ ላሳያችሁና ፎቶውን እንኳን ባላሳይ ይሻላል። እነኚህ ደደቦች የሆነ መቼም አይታችኋል፣ viral ሆኗል ፌስቡክ ላይ ሲሲና አቶ ደሳለኝ አብሮ ሲነሱ እጅ ሲጨባበጡ ሙባረክና መለስ ዜና አይታችኋል። የ Egyptian prime minister ነው ምናምን ነገር ትዝ ይላችኋል። የዛሬ 3 ቀን ነው 4 ቀን ትዝ ይላችሁ እንደሆነ ኦሮሞና መንደርቀሴ እዛ ሄዶ አንድ ሊሆኑ ነው፣ ልናግዛቸው ነው በአባይ ውሃ ምናምን ምናምን ነገር የኦሮሞን flag ይዞ አውቆ ውሸት ፎቶ አንስተው እኛን ሊያወናክቡ እዛን ቀን ሳይሆንላቸው ቀረ። ለምን አወቅና የውሸቱን ውሸት እናውቃለን። አሁን በአንድ ደቂቃ እድሜ ለሚዲያ። እኔ እውነት እውነቴ ነው። መጀመሪያ ጉግልን ያወጣውን ሰውዬ ሄጄ ሳም ባረገው ደስ ይለኛል። ግን አትርሱ፣ ብዙ ገንዘብ ነው ለኢትዮጵያ የሰጠው። ብዙ ብዙ ብዙ፣ ይሄ በቢሊየን የሚቆጠር ሀገራችን ይራባል ተብሎ ማለት ነው። ያ ሁሉ ገንዘብ እንኳን ዛሬ ተጨምሮ ጥይት ሊገዛበት ነው የሄደው። ቢልጌት ለኢትዮጵያ በቢሊየን የሚቆጠር ሰጥተዋል። ችግር ስላለ ሀገራችን ማለት ነው። ግን ዛሬ ይም ሆነ ያም ጠቅሞናል። እኛ እሱ የሰጠው ገንዘብም ለችግርም አውጥቶናል። ጥይቷንም ገዝቶ መቼም እነኚህ ቦዘኔዎች እውነት ለተቸገረው አልሰጡም። ይሄን ልስልላችሁ ነው። እና ቢልጌት thank you መጀመሪያ ይሄንን ነገር set up ስላረክ ማለት ነው። እና ላሰማችሁ እስቲ ውሸታቸው። እንግዲህ አልጀዚራ interview አድርጓቸዋል ዛሬ። አየህ ቆይ Ethiopian government
Anti-government protesters are accusing Egypt and Eritrea
Yeah, Ethiopian government accuse የሚያደርገው ኤርትራና Egypt ነው። እሺ፣ ከስንት ዓመት ሙሉ ኤርትሪያ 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 terrorist፣ ኤርትሪያ terrorist ነው፣ ኤርትሪያ ቦምብ አረገ። ትዝ ይላችሁ እንደሆነ የዛሬ ስንት ዓመት የ African UN ስብሰባ ላይ ሲሆኑ እዛ ቦታ ቦምብ አድርገው ምን አደረጉ? እዛ ቦታ ቦምብ አድርገው ኤርትራ ነው አሉ አይደል? ትዝ ይላችሁ እንደሆነ ሱዳን ደግሞ ከኛ ምን አለው? እስቲ ንገሩኝ። ምን ሊያደርግ ነው? ማንንም ወደ ኢትዮጵያ፣ አማራ፣ ኦሮሞ ማንንም የሚረዳ ሀገር አይደለም። ምን ሊሆን ነው እኛን የሚረዳው? እስቲ ንገሩኝ። ከአብሮ ተቆራኝቶ ነው ያሉት እንደዚህ አይደለ እንዴ? እና ስሙትማ እስቲ እነኚህ ሌቦች።
Anti-government protesters. Ethiopia has imposed a state of emergency because of unrest, which has been going on since last year. The government has been accused of heavy-handed tactics.
እንግዲህ heavy ማን ነው እስቲ መጥቶ እንግዲህ ያን ታክቲክ ሊያደርግልን የቻለው? ሻቢያ ወይስ የ Egyptian እንትን? እራሳቸው ስንት ችግር አለባቸው። እኛ ደግሞ እንደምናውቅ ጀርባ ለጀርባ ሳይሆኑ እንደዚህ ተለጥፎ ነው ያሉ እንደ አነባበሮ። እውነት እውነቴን ነው። እስቲ ራሳችሁ ስታዩ እንዴት ሆኖ ነው እኛ እዚህ ውጭ ሀገር ያለ ነው ወይስ ኢትዮጵያ ሕዝብ እዛ ያለው እንዴት ሆኖ ነው? እነሱ ናቸው ዲፕሎማት ብሎ እዛ የሚሄዱ። ፎቶን በሙሉ ብታዩ ወለ የኛ ዲፕሎማሲ። Prime Minister, please stop calling me. እነሱ ናቸው እዛ እየሄዱ አብሮ የሚባባሉት፣ የሚጎራረሱት። እንትኖቹን ምንድን ነው የእኛ ምሁራንን ካሉበት ቦታ እየወሰደ የሚሄዱት። እስቲ ንገሩኝ። እውነት እውነቴን ነው። እነሱ ናቸው ከሌላ ከሱዳን ጋርም ጠላት ያደረጉን በገንዘባችን። እነሱ ናቸው ከኬንያም ጋር ጠላት ያደረጉን። እነሱ ናቸው። ሱማሌ እንኳን ዛሬ በእኛ ላይ የሚጨፍረው። የሚገርማችሁ ነገር ስንት ሱማሌ ነው ኢትዮጵያ ውስጥ ያለው? ስንት ሱማሌ! ግን ይሄ መንግስት እንደ ድሮ ቁጭ ብለን የምንሰማ ይመስለዋል መሰለው። የውሸት ውሸት ተነቅቶበት 95 ሚሊዮን ህዝብ አንፈልግም ብሎ ነው አደባባይ ላይ የወጡት። ሂዶ ቂጥቂጣቸውን እንደ ከሌላ እርዳታ በሚያገኙበት በሱ እየቀጠቀጧቸው ማለት ነው። ይው ይውማ ይው ስሙ እኮ አላለቀም። እኔ ግን ገረመኝ። አልጀዚራ ራሱ ለምን ገጠር ሄዶ አይጠይቁም? እውነት እስቲ።
We know for a fact.
አንተ ደደብ ምንድነው? What do you know about fact? ይሄ ሰውዬ አይሞትም። ይሄ ሰውዬ እኮ የሄደ መስሎኝ ነው። ሰምታችኋል? እኔ እኮ ሰምቼው አላቅም፣ ድምፁን ሰምቼ አላቅም። ከዛሬ ስንት ወር ወዲህ ከሞት ተነሳ። አየህ፣ እባብ ማለት እንደዚህ ነው። እባብ ሲቀጠቀጥ ይነሳል ከእንቅልፍ። ይኸው አህያ፣ አንተ ትኩር ከልብ።
Has been receiving all kinds of support from Egypt. Its leaders have been
ይሄ ጌታቸው ረዳ ነው እንግዲህ support።
Now they are fighting in Cairo. And of course they have been
ልሳቅባቸው እነኚህ መሀይሞች። ምን ላድርግ?
given all kinds of instructions to destabilize this country. And they have been bragging about their capacity to do so, and do so in a manner that is quite condescending, even to the very cause they say.
Your English is very good. I like it, but you are stupid. You're not working with your leg. You're not working with your brain. You are working with your leg. ቀነኒሳ እግር ሰጠው መሰለኝ ጭንቅላት ትቶ። እንግዲህ ሁላቸውም እንደዛ ናቸው። ትዝ ይላችኋል። እውነት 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 ምን ሊሆን ነው Egypt ኢትዮጵያን destabilize የሚያደርገው? ምን ቢሆን ነው? እስቲ ምን ያገኛል? በውሃው ግድብ ያ ውሃንማ ገድቦ ትግራይን ህዝብ ነው የሚያጥለቀልቀው መጀመሪያ። ይሄ ጌታቸው ረዳ እዛ እንኳን ቁጭ ብሎ አነባበሮን ሳይበላ አጥለቅልቆት ነው ይዞት የሚሄደው። እነሱ ትዝ ይላችኋል። በራሳችን ገንዘብ በየዳያስፖራ እየሄዱ ኧረ አምጡ ገንዘብ፣ ኧረ አምጡ። ስንት አመት ነው? ስንት አመት ሙሉ ነው? ስንት አመት ሙሉ ነው ያ ውሃ ሲፈስ የነበረው? ያ ውሃ እግዚአብሔር የሰጠን ስጦታ ነው። እንደዚህ ከኢትዮጵያ ወጥቶ እንደዚህ እንዲያጥለቀልቅ ያደረገው ምን ሊያደርጉት ነው የገደቡት? ለምን እንደሚገድቡት መሸሸጊያ እየፈለጉ ነው። እኛ ተኝተን ነበርን በዛን ሰዓት እንደዚህ እየዋሹን አናቅም ነበር። እንደዚህ እያሉን እየዋሹን፣ God, can you stop? እኛን እየዋሹ ትዝ ይላችኋል። እኛን እየዋሹ መሸሸጊያ እየፈለጉ ነው። እንደዚህ ሲጨንቃቸው መግቢያ ከሽጉጥ ከሽሽ ላይ የመጡት እንግዲህ ያችን ቦታ መብራት ያደርጋሉ፣ ያሰራጫሉ። እንግዲህ ያችን መብራት ሲያሰራጩ በእንትኑ ማለት ነው፣ በግድቡ ማለት ነው። All East Africa ነው generate የሚያደርጉት። East Africa እንዳለ ችግር አለበት። ይህን በኤሌክትሪክ ችግር አለብን። እንኳን ኢትዮጵያ ታውቅላችሁ፣ ቦግ ብልጭ ቦግ ብልጭ ሲያደርጉ ነው የሚሉት። ሌላው ጎረቤት ሀገር ግን ቦግ ብልጭ ሲል ይነገራል፣ የእኛ ግን አይነገርም። እና ለእኔና ለእናንተ ብሎ አይምሰላችሁ። ከነኚህ ጎረቤት ሀገር ጋር ጠላት ያደረጉን ነገ አብሮ ተስማምቶ ያችን ማብራት generate ሲያደርጉ አብሮ ይቆራኙና እኛን ሊወድሙ ይሆናል። አይሆንም፣ እምቢ አይሆንም። ያም የኛ ውሃ ነው። የኛ ውሃ ብቻ ሳይሆን በዛ ላይ የሚያልፈው እግዚአብሔር ከፍቶ ስላላከው ነው። ይሂድ፣ ይለቅለቅ፣ ተውት፣ አንፈልግም። ማለፍ አለበት። ይሂድ፣ ወደዛም ይሂድ። ግን እነሱ ናቸው መጀመሪያውን ሂዶ ከመሰሪ ጋር ከ Egypt ጋር ሲቆራኙም የነበሩ፣ ከ Egypt ጋርም ሲጣሉ የነበሩ። የትኛውን የኢትዮጵያን ሕዝብ ጠየቁ? መች vote አድርጉ አሉን? Vote አድርጋችኋል? እስቲ እውነት እውነቴ ነው። ሀገሩ ህግ አለው አይደል? በዛ ህግ መሰረት እኛ እኮ መሰማንትን እንዲህ ነው የምናደርገው ብሎ መናገር ነበረባቸው። ሲያደርጉ ሰው በሙሉ ያ እንፈልጋለን፣ ይመረመርበታል፣ ብዙ አመት መፍጀት አለበት። እነሱ ግን ቁጭ ብሎ 11 ሆነው፣ አትርሱ፣ አረቂያቸውን እየጠጡ፣ ቢራቸውን እየጠጡ፣ ቁርጣቸውን እየበሉ ምን አደረጉ? በእኛ ላይ ተንኮል እየሰሩ ያቺ ተንኮል ዞራ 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 እንዲህ ነው ቂጣቸውን የሚያለበልበው። የውሸት ነገር ይሄ ነው። ለእውነት አለመቆም እንደዚህ ነው የሚያደርገው፣ የሚያንቀጠቅጠው። ኧረ ገና ጉድ አለ ስሙ።
Promoting. Femida Miller following developments from Kenya.
እ?
They've named two specific countries, Egypt as well as Eritrea. Now, they've also said that they may not necessarily be state actors who are supporting these protests.
I am really shame. ለአልጀዚራ ራሱ ይሄን ሲናገሩ I'm shame። ችግር ያለው እዚህ ማንም
1998 with Eritrea over border dispute.
ማንም መሀይም፣ የኢትዮጵያ መሀይም እንኳን ያለውን ችግር ኢትዮጵያ ውስጥ ማውጣት ይችላል። እውነት እውነቴን ነው፣ መናገር ይችላል። በአማርኛም በኦሮምኛም በትግርኛም በምንጠርቀ በ80 ጋምቤላ ውስጥ እንኳን ቢሄዱ እንግዲህ እውነት እውነቴን ነው። ጋምቤላዎቹ አብዛኛው እዛ ቁጭ ነው የሚሉት። እዛ እንኳን ቢካሄድ ያለው የኢትዮጵያን ችግር ይናገራል። 3 million people come out ባለፈው ጊዜ እሬቻ ቀን ወደ 1000 ምናምን ገደሉ። እነሱ እንኳን ይናገራሉ። ከ3,000 ራሱ 3 ሚሊዮን ራሱ 4 ሚሊዮኑ ለሁሉም ለኢትዮጵያ ሕዝብ ይሄ ነው ችግር ብሎ ካልሰሙ ካላወቁ ምን ዋጋ አለው? እውነት እውነቴን ነው። በጣም የሚገርም ነው። I'm shame of አልጀዚራ። ለምን እውነቱን አይጠይቁም? ይሄ መንግስት ነው። ይሄ gang organized የሆነ organized gang ም አይደለም። ትዝ ይላችሁ እንደሆነ ይሄ ትልልቅ gang ኦች ማለት ነው። እነኚህ መቼም ስልጣን ይዞ ነው ያሉት። እንግዲህ ትልቅ መሆን ነበረባቸው። Organized gang የሆኑ አሳልፎ አይሰጡም ወገናቸው። እነኚህ ግን ትርከምርክ የሆኑ ለራሳቸው ብቻ ሆዳቸው ብቻ በትግራይ ስም የሚነግዱ፣ በሁሉም ስም የሚነግዱ፣ በየምንጠርቀሴው እያምጠጡ እዚህ ይሄ ኦፒዲዮ፣ ይሄ መንጠርቀሴ፣ ይሄ መን ይሄ መመ እያደረጉ አንድ ላይ ግብት። እስቲ ይሄን ቪዲዮ ደግሞ ከየት እንዳመጡ አናውቅም። እኛ አላየነውም። ራሳቸው ቀር ይችላል። እውነት አላየውም። ይሄንን ወልፎኝ ይሆናል።
And currently, Ethiopia continues to have tensions with Egypt over the sharing of the River Nile waters. Now, Ethiopia hasn't said why it's blaming these two countries, why it thinks that Egypt or Eritrea, that actors within those countries could be behind this protest, but this is the assertion it's made this so far.
River Nile. እግዚአብሔር የሰጠን ስጦታ ቆርሶ ለራሳቸው ብቻ እንዲያደርጉ። አየ የሆድ ነገር፣ አየ የ selfish ነት። በዛ ነው እግዚአብሔር እየተቆጣቸው ያለው። እነኝህን ወጣት ልጆች ጉልበት ሰጥቷቸው በጉልበታቸው እንዲጠቀሙ።
Now, speaking to people on the ground, the few that we've managed to get hold of, because you'll also remember that internet has been blocked in
Okay, tell me, why is internet is blocked? That is a basic human right. ለምንድን ነው እስቲ ንገሩኝ። ለምንድን ነው ኢንተርኔት ስልክ የሚዘጋው? የኢትዮጵያ ሕዝብ እኮ ሰራተኛ ማለት ነው። የኢትዮጵያ ሕዝብ ሰራተኛ ማለት ነው። በጣም ይገርማል። ሰራተኛ ለነሱ አሽከር ማለት ነው። ይሄ መንግስት ሲፈልግ block ያደርጋል፣ ሲፈልግ ለምንድን ነው እችን 2 ቀን ቆንጆ ነገር እየተደረገ ነው ያለው በልጆቹ ምክንያት ማለት ነው። ልጆቹ ስራ እየሰሩ እያሉ ማለት ነው። ያ ስራ እንዳይካሄድ እንዳይታይ በውጭ ሚዲያ በአሁንም በዚህም በዛ ማለት ነው እንዳይካሄድ ዘጉት። ሲፈልጉ ደግሞ ዛሬ ከፈቱት። አይታችኋል። ከፍተዋል እኮ አሁን ዛሬ ሲጨንቃቸው ለምን እዛ ውስጥ ያሉት አሉ፣ ኤምባሲዎች፣ መንጠርቀሴ ሁሉ ነገር አሉ። ይሄው ችግራቸውን ሊያወጡ ሲሉ ይሄ ነው ችግር ብሎ አውጥቶ ነው። ችግራቸው ይጥፋ። መች ችግር ካላችሁ ነው።
For at least the past week. But the few people we've spoken to have said the state of emergency is nothing more than an attempt to suppress these protests.
State of emergency, state of emergency የሚባለው ምን ሲሆን ነው? እነኚህ አንጨብጭቦ መውጣት አለባቸው። በሄሊኮፕተር ሳይሆን በዛ በጃጅ አብያለሁ እኮ እኔ ባለፈው፣ በበጃጇ አንጠብጥቦ ይውጡ ከዛ ሀገር። ምንም ወይ በበቅሎ ወይ በአህያው፣ በዛ አህያ ያችን ባንዲራቸውን አስለብሶ ከዚህ በፊት ያያችሁ ከነ ባንዲራቸው አድርጎ ይዞት ይሂዱ። ባንዲራውንም አንፈልግም፣ እነሱንም አንፈልግም። ይሂዱ በመጡበት። በእንደው በአህያ ነው የመጡት በግማሽ ሰዓት ትዝ ይላችሁ እንደሆነ ይሂዱ። እውነት አንፈልጋቸውም። State of emergency, state of emergency is for what? You need to ask the people. ህዝቡ በሙሉ አንፈልግም። እኔ እውነት ግን ወያኔ ካሁን በኋላ ማንን ሊገዛ ነው ይሄ መንግስት? ከማን ጋር ሊሆን ነው ይሄ መንግስት? ከየትኛው ዘር፣ ከየትኛው ህዝብ? ከአሮጊት ጋር ይሆን፣ ከሽማግሌ ጋር ይሆን፣ ከአባገዳ ጋር ይሆን፣ ከካቶሊክ ጋር ይሆን፣ ከክርስቲያን ጋር ይሆን፣ ከሙስሊሙ ጋር ይሆን? ከህፃን ልጅ ከ1 ዓመት ልጅ ጋር እንኳን ሊገዛ አይችልም ካሁን በኋላ። ለምን ራሳቸውን እንደዚህ በጣም ከርካስ የተነሳ ራሳቸውን ከሚያደርጉ ለቆ ለምን አይወጡም? ራሳቸውን እንደዚህ disrespect ከማድረግ፣ እንደዚህ ከመታረድ ወይ እንደ እስር ቤት ከመሞት። መቼም አንዱ ያ የኢትዮጵያ ጀግና እዛን ቀን ያገኘው አንዱን የያዘው ቀን ጥፊ እንኳን ትንሽ ነው። በካልቾ ሲሉት ሲያንቀረቅቡት በዚህ እውነት እውነቴን ነው። ለምንድን ነው አሁን ቀጥ ብሎ በቃ ሰዎች አሉ፣ ሀገር ቤት አሉ፣ ይስጧቸውና ይሂዱ። በቃ handshake፣ የኔ ጌታ ሀገር የለችን ሀገር ለቅቅ ያለው ሲመቸኝ ደግሞ እመጣለሁ። እንደምታውቁ ደግሞ ዱባይ ስንትና ስንት ቤት ገዝቷል አሉ። እንደዚህ አረቦቹ መስሏል። ትዝ ይላችኋል እንደ አንተ አበሻ እንደ አረብ ሲሆን ወይ ኢትዮጵያዊ እንደ አረብ መስሎ አረብ ሀገር ቤት ሲሰራ እነኚህ ሌቦች ከሀገራችን ሰርቆ ሰርቆ ይሂዱ። ካልሆነ እኛ አዋተን ትኬታቸውንም እንገዛለን። መቼም ኢትዮጵያ ኤርላይንስ አለ፣ ነፃ ነው ለነሱ። ጀቱንም ሞልቶ በበጃጁም በአህያውም መሄድ ይችላሉ። እውነት እውነቴን ነው። አገሪቷን እንደዚህ ከሚያበላሹ ቢሄዱ ይሻላቸዋል።
About the heavy hand possibly by security forces who now will fall under the Prime Minister specifically. So ultimately he would have more
ያደደብ prime minister ያ prime minister ነው ወይስ ዶሚ ነው ወይ አሻንጉሊት ነው? አሻንጉሊት የማይሰማ የማያይ በ remote control የሚሰራ አሻንጉሊት። እስቲ ምን ሊሆን ነው prime minister መጀመሪያው የሚያስፈልግ እዛ ሀገር እ? አይቆርጥ አይፈልጥ አይፈልጥ። እንደ ቄስ እንኳን አምጥተህ ዳቦ ብትሰጠው አይቆርጥ። ቄስ እንኳን ነፍስ አባቶች ታውቃላችሁ፣ ሲመጡ ዳቦ እንኳን አምጥተህ ለእነሱ ትሰው በስመ አብ ብሎ ዳቦን ይቆርጣሉ። ይሄ ደደብ አይ አይ ዳቦን እንኳን ለመቁረጥ በጣም የሚገርም ነው እኮ። ምን ሊያደርግ ነው ለዛ ሀገር? እስቲ ምንድን ነው የሚያደርገው? ተምሬያለሁ ብሏል። ከማይሙ ማይም ይበልጣል። እ? አገልግያለሁ ሀገሬን ይላል። ምን ያገለገለ እስቲ ንገሩ። በጣም የሚገርም ነው።
These protests.
ኧረ protest ኣችሁ ይውጣ። ኧረ በእግዚአብሔር ተው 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 ተው። ምን እናርግ? የሀገራችን ነገር ዝም ማለትማ የለብንም። እነኚህ ደደቦች እኛን ሲዋሹ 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 ስንት ዓመት ከርመው ከውሸታቸው ሊሆንላቸው አልቻለም። እኔ አሁን በህይወቴ ውስጥ አልቀበልም። አንድ ነገር ያሉትን አልቀበልም። ውሸት ነው። ውሸታሞች መንግስት ይባላሉ። አንድ ደግሞ ሌላ አለ። ቆይ እስቲ አንዱን ደግሞ ላሰማችሁ። ይሄ ደግሞ በሳቅ ነው የሚገላችሁ እግዚአብሔርን። ኧረ ጠፋ። ኦይ ኦይ። ቆይ ኧረ ይቅርታ። እስከዛ እኔም በጣም የሚገርም ነው። ህግ ማውጣት ጀመሩ ሰውን ሳይጠይቁ። እሱን አይታችኋል? አዲስ አዲስ የመጣውን ህግ እችን ደግሞ ላሰማችሁ እስቲ። አንድ ተንኮለኛ ደግሞ አለ። ማን ነው ስሙ? ኧረ ስሙንም አላውቅም። ስንት ሰው እኮ እየመጣ ነው። እኛ ማናውቀው መንግስቱ እኮ አለ።
የኢፌዴሪ ህገ መንግስት አንቀጽ 93 የአስቸኳይ ጊዜ አዋጅ የሚደነገግባቸውን መሰረታዊ ምክንያቶች በዝርዝር ያስቀምጣል። የውጭ ወራሪ ሲያጋጥም፣ የተፈጥሮ አደጋ ሲደርስ፣ የሰዎችን ጤንነት አደጋ ላይ የሚጥል ወረርሽኝ ሲከሰትና ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁነት ሲያጋጥም እንደሆነ።
እሺ እንግዲህ ንገሩኝ፣ ማን ነው ህዝቡን አደጋ ላይ የሚጥለው? ህዝቡ ነው? መንግስቱ ነው? የሚገርማችሁ እኔና አንተ ሳንጠይቅ ተቃዋሚ ፓርቲ ሳይኖራቸው ቤተ መንግስት ውስጥ ነው ምንድን ነው የሚባለው ቆሞ እርስ በራስ ማንም ሳይከራከር ማንም vote ሳያደርግ በራሳቸው ቁጭ አድርጎ እንትን ህግ ያወጣሉ። ህግ እኮ ዝም ብሎ አንድ ሀገር ውስጥ አይወጣም። እኔ እስከማውቅ ድረስ እንግዲህ ያየሁት አሁን እዚህ መሬት እንኳን እዚች ቦታ መንገድ እገዛ እሰራለሁ ቢሉ መንገድ ሰው የሚሄድበት ማለት ነው፣ በእግር የሚሄድበት ማለት ነው። መጀመሪያ council ሄዶ መጠየቅ፣ የሰፈሩ ህዝብ መጠየቅ፣ ሰፈሩ ህዝብ ከተጠየቀ በኋላ ተቃዋሚዎች ሊኖሩ ይችላሉ። ሁሉ ጊዜ ተቃዋሚ አለ። Doesn't matter ምን እንደምትሰራ ተቃዋሚዎች አሉ። እነኛ ተቃዋሚዎች የሚቃወሙበትን ወረቀት አስገብቶ ቁጭ ብሎ ስብሰባ ተካሂዶ ስንት ነገር ታሽቶ ነው። በአንድ ቀን እኮ አይወጣም። ወይ takes 6 months, it takes one year, it takes 2 years። እውነቱን ጸጥ ብሎ ከእንዲህ አይደለም። እነኚህ ቀው እያደረጉ እንደዚህ ውስኪ Red Label ኡን እያደረጉ እንደዚህ ይነሱና ህግ እናወጣለን እናቱንና የኢትዮጵያ ህዝብ ሊያቃጥለን ነው አሁን እያሉ ማለት ነው። ማለ እስቲ እውነት እውነቴን ነው። ኧረ ቆይ ገና ነው አላለቀም። ህግ ህግ።
ከዚህ አንጻር የአሁኑ የአስቸኳይ ጊዜ አዋጅ ለመደንገግ መነሻ የሆነውን ነጥብ የፌዴራል ጠቅላይ አቃቢ ሕግ አቶ ጌታቸው አምባዬ በሰጡት መግለጫ አብራርተዋል።
ህገ መንግስታዊ ስርዓቱ አደጋ ላይ የሚጥል ሁኔታ ሲከሰትና ይህንን ሁኔታ ደግሞ
ህገ መንግስት አደጋ ላይ የሚጥል ሲል ነው። አሁን ለምሳሌ አንድ ነገር ልንገራችሁ። ትልቅ ችግር ያለው አገራችን ይሄ አጋዜ ሰውን እየጨረሰ ነው። ህዝቡ በሙሉ ወጥቶ አቁም አትገለን ብሏል። ያ እኮ ህግ መሆን ነበረበት። ህግ ፖሊስ ያለ አግባብ የሰውን ልጅ በድንጋይና በዱላ ሰውን ሲቀጠቅጥ ያለ አግባብ ነው። የዛ አገር መንግስት የሚሰራው በህዝቡ ገንዘብ በህዝቡ ታክስ ነው። ይሄ ደደብ እንኳን እዚህ ቁጭ ብሎ የሚለፈልፈው በህዝቡ የተነሳ ነው እንጂ ከመሬት ተነስቶ አይደለም። ማነህ እሱ ከመሬት ተነስቶ ህግ የሚያወጣው? ህግ እንዴት ይወጣል? ህግ እኮ ቁጭ ብለህ በሁለት እንኳን ማህበር እንኳን ለማቋቋም አምስት ስድስት ሰባት ሰው አብሮ መምጣት አለባቸው። ማህበር ወይ ጽዋ መጠጫ ወይ የሆነ community ነገር ለመደራጀት ሰው ያስፈልጋል። ሁለት ሶስት አራት አምስት 10 20 100 1000 ቁጭ ብሎ ተደላድሎ ምን ማድረግ እንዳለበት ምን ማድረግ እንዳለበት ተወያይቶ ተሰማምቶ አንድ ነገር እስቲ እንዲናድርግ ለህዝቡ የሚሆን መሆን ለነዛ ሰዎች መሆን ያለበት ነገር ነው። ግን እነሱ ይሄ ወያኔዎች የሚፈልጉት ለራሳቸው የሚሆን ብቻ፣ እውነት እውነቴን ነው። ለራሳቸው የሚሆን የሚደለደል ማለት ነው። ለምን አሁን እንግዲህ እነሱ እንዳሉ ማና ማን መጥቶ ሊወራቸው ነው? ህዝቡ ሊወራቸው ነው። የሀገሩ ህዝብ አንፈልግም ውጣልን ብለዋል። ስለዚህ አሁን ምን እያደረጉ ነው? ህግ በህግ ገና እስር ቤት ሁሉ ቆይ እስቲ ገና አላለቀም። ኧረ ስሙት፣ እነኚህ እኮ ጉድ ያላቸው ናቸው። ኧረ በስመ አብ! ሰውን ግን እንዴት እንደሚንቁ አላውቅም። የኢትዮጵያን ህዝብ እውነት እውነቴን ነው ምን ያህል እንዳያችሁ ምን ያህል እንደሚያደርጉ አላውቅም። ህዝቡ ማይም ደደብ ምንም የማያውቁ እንግዲህ ብለዋል። ባለፈው እኮ ያልሰለጠነ ህዝብ ብለዋል። እንዲያው እውነት እናንተ የኢትዮጵያ ህዝብ ያልሰለጠናችሁ ናችሁ፣ አልሰለጠላችሁም። እኔም ይኸው ሰልጥያለሁ፣ ህግ አውቃለሁ። ትንሽ ህግ አልተማርኩም፣ ስለ ፖለቲካ አላውቅም ብያችኋለሁ። ዲግሪ የለኝም፣ ግን ከችግርና ከኑሮ እውነት እውነቴን ነው እኔ ምስራቅ ዲግሪ አለኝ፣ አልዋሽም። ከነኚህ ግን እበልጣለሁ። I know.
የተለመደው የህግ ማስከበር ስርዓት መቋቋምና ማስከበር የማይቻልበት ሁኔታ ሲያጋጥም የአስቸኳይ ጊዜ አዋጅ የሚታወጅበት ሁኔታ እንዳለ
ህግ ማስከበር ምን አለ? Practice what you preach ለቄሱ ማለት ነው።
ቄሱ ዝም ብሎ ከመሬት ተነስቶ አይንዘባርቅ። እኔን አትልበሺ ካለ ራሱን መልበስ የለበትም። አትብይ ካለኝ አለመብላት አለበት። እና እነኚህ በህግ ያምናሉ። ህግ አለ። ግን 4 ሚሊዮን ህዝብ ባዶ እጅ ነው የነበረውን በጥይት ደበደቡ። ስንት ልጅ ትምህርት ቤት ሄዶ ከትምህርት ቤት አልተመለሰም። ስንት ሰው ሰላማዊ ሰልፍ ተብሎ ተወጥቶ ተቀጥቅጦ ገሏል። እንግዲህ ማነው ህግ አክባሪው? ማነው ህግ አሰሪ? ለምንስ ህግ ይመጣል ከመጀመሪያውኑ? ማን ህግ ነው የሚያደርገው? እስቲ ንገር። ህጉ ለማን ነው? ህጉ እኮ ለህዝቡ ነው። ህዝቡ አንዱ ለአንዱን እንዳይጎዳ፣ አንዱ ለአንዱ ምንድን ነው እንዳይረበሽ፣ በቃ ያለው ነገር ለሁላችንም ተብሎ ነው የሚሰራው። አንድ ህግ ማለት ነው፣ ሰውን ለመጉዳትና አለ ወደ ታች oppress አለማድረግ ማለት ነው። ግን እነሱ የሚያደርጉት ያችን ወንበር ላይ ቂጡ በትክክል እንደ እሳት፣ ይሄ ኤሌክትሪክ እሳት አለ፣ የኤሌክትሪክ heater አለ አይደል? ቂጡ እንዲሞቅለት በትክክል እዛ ላይ ለመቀመጥ ብሎ ነው።
መንግስታችን አንቀጽ 93 ላይ የተቀመጠው
አንቀጽ 93 እኔ አላውቀውም። እስቲ የምታውቁት አውጡት።
ከዚህ በመነሳት በአሁኑ ወቅት በሀገራችን በተለመደው የህግ ማስከበር ስርዓት መልክ ማስያዝ ያልቻልናቸው ህገ መንግስታዊ ስርዓቱን አደጋ ላይ የሚጥሉ ሁኔታዎች ከመከሰታቸው ጋር ተያይዞ የፌዴራል የአስፈጻሚው አካል ወይንም የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁን ደንግጎ እንዲወጣ ለማድረግ የቻለባቸው ሁኔታዎች እንዳሉ ማየት አስፈላጊ ይሆናል።
እና ወርድ ነው ያለው። እንዲውረድ ውረድ።
ስለዚህ የዚህ አስቸኳይ ጊዜ አዋጅ አስፈላጊነት የህግ መሰረት ያለውና በህገ መንግስቱም ቀድሞ የተወሰነና የተደነገገ
አንተ ደደብ። ይሄም ሰውዬ ብታዩት እዩ፣ ስንት እነኚህ ልጆቹ የሞቱት ሆዳቸው አንጀታቸው empty ነው። ይሄ ግን double chain እስከዚህ እንደዚህ ወፍሮ የቆጮማ ሲቆርጥ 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 አሁን ደግሞ ህግ ሊያወጣ ነው ለኢትዮጵያ ህዝብ እ? ህዝቡ አንፈልግም ከመሪ ውረድ ሲሉት ህግ ሊያወጣ ነው። እንግዲህ አንተ የምትቃወም ከሆነ እስር ቤት ሊከትህ ነው። ያ ብቻ ነው የሚችለው። አሁን እኮ ይሄ እነኚህ ሰዎች negotiate እናድርግ እስቲ፣ ህዝቡ የሚፈልገው ምንድን ነው ላዳምጣቸው፣ ምንድን ነው የሚፈልጉት አይባልም። ከላይ እስከ ታች ባለበት አቅጣጫ ህዝቡ ተነስቶ እምቢ እያለ ነው። ግን still በዱላ ቢቀጠቅጡት እምቢ አለ። እስር ቤት ቢያስገቡ እምቢ አሉ። ቢተኩሱ እምቢ አሉ። አሁን ደግሞ በሌላ ህግ እየመጡ ነው። I'm shame of these people, I swear to God.
አሁን የተፈጠረውን አደጋ ለመከላከል የተደረገ ህገ መንግስታዊ መሰረት ያለው እርምጃ መሆኑን በቅድሚያ እንዲታወቅ ነው።
ኧረ ይዞ ይሂድ አደጋ ላይ ድረስ። ኧረ Waaqayyo si haa kaasu ጨቢ ጨቢ gadi malee lammata dubbatin.
የአስቸኳይ ጊዜ አዋጁ በመደንገጉ ሊተገበሩ አይገባቸውም ተብለው የተቀመጡ ተግባራትንም አቶ ጌታቸው አብራርተዋል።
ኧረ አፈር ብላ።
የአስቸኳይ ጊዜ አዋጅ አስፈጻሚ ኮማንድ ፖስቱ
እህ ኮማንድ ፖስት አላቸው፣ ግን ህዝቡ የለውም።
አንደኛ ህገ መንግስታዊ ስርዓቱን ለመጠበቅ፣ ሁለተኛ የህዝቦችና የዜጎችን ሰላምና ደህንነት ለማስጠበቅ አስፈላጊ ነው
አይ አውራ አውራ እስቲ ልተው ገጣጣ።
በአንቀጽ 3 ንዑስ አንቀጽ 2 ተግባራዊ ይሆናል ባለባቸው ቦታዎች ላይ ዝርዝር ጉዳዮችን
ባየ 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 ነመንትን ይጀረ
ማንኛውም ሁከት፣ ብጥብጥና በህዝቦች መካከል መጠራጠርና መቃቃርን የሚፈጥር
ቆይ ገና ደግሞ እያለ 3 ወር ነው 6 ወር።
ስለዚህ ዋነኛው መሰረታችን የተፈጻሚነት ወሰኑ ጋር በኮማንድ ፖስቱ ተግባራዊ ወይም ቀሪ በሚሆንባቸው ቦታዎች ላይ ያለ የአፈጻጸም ልዩነቱን ሳናዛባ ለህዝብ ማድረስ መቻል ይኖርብናል። የህዝብን ሰላምና ጸጥታ በማደፍረስ ተግባር ላይ ተሳትፏል ተብሎ የሚጠረጠር ማንኛውም ሰው ያለ ፍርድ ቤት ትዕዛዝ መያዝ ይቻላል።
እየሰማችሁ ነው አይደለ? ይሰማል።
በእነዚህ ቦታዎች ላይ የተጠረጠረ ሰው ካለ የፍርድ ቤት መያዣ ትዕዛዝ ይምጣ፣ እንደዚህ ይደረግ ተብሎ ሊጠየቅ አይችልም። ያለ ፍርድ ቤት ትዕዛዝ በቁጥጥር ስር ለማድረግ ይቻላል።
አሉ እዚህ ላይ እየመጡ ለሀገራቸው የማይሆኑ ለማንም የሚያሆኑ እነሱ block እያረኳቸው ነው።
እያጣራና እየመረመረም እያስተማረ መልቀቅ የሚችልበት ሁኔታም ክፍት ነው።
በጣም የሚገርማችሁ is very easy።
ወንጀል ተፈጽሞ ሲገኝ ደግሞ በመደበኛ ሕግም ተጠያቂ ማድረግ የሚችልባቸው ሁኔታዎችንም ሊፈጽም የሚችልበት ሁኔታዎች ተግባራዊ ይደረጋሉ።
ቴክኖሎጂ አፋችሁን መክፈት አያስፈልግም። እዚህ እኛ ስለ ሀገራችን ነው የምናወራው። እናንተ ደደቦች፣ የወያኔ ልጆች።
ወንጀል የተፈጸመባቸው ወይም ሊፈጸምባቸው የሚችሉ እቃዎችን ለመያዝ ሲባል ማናቸውንም ቤት የብርበራ ትዕዛዝ ሳይወጣ መበርበር ይችላል።
አየህ እንግዲህ እነኚህ መንግስት እናንተ ሄዳችሁ ጥያቄ መጠየቅ የለባችሁም። መጠየቅ አትችሉም።
ችግር ካላችሁም ችግራችሁ ላይ መድረስ አይችልም። ግን እነሱ ያለ አግባብ ምን ጊዜ መጥቶ ቤትህን መፈተሽ ይችላል። ምን ጊዜም አቁሞ መፈተሽ ይችላል። Which of course they doing now። አያደርጉም። አሁን በጥይት እየቀለቡ ነው የሚወስዱ ሰውን፣ አይደለ እንዴ? ባለፈው ጊዜ አሩሲ ላይ የተደረገው ምን ሆኖ ነው? ተኩስ የሆነ ልጅ ሊወስዱ መጥተው በተኩስ ነው ያንቀረቀቡት። ያቺ ሴትዮ ስታለቅስ የነበረችዋ ልጇ ቤቱ አጠገብ ቆሞ ነው ያንቀረቀቡት። የ16 ዓመትን ልጅ የገደሉት አያችሁ። ግን እነኛ አሁንም ቢሆን ገና እንሰራችኋለን፣ ይሄ ነው ህግ እያሉ ነው። ህግ ማለት እኮ የሰው ልጅ ቆሞ ሲደራደርበት ነው። መንግስት ማለት ደግሞ ለህዝቡ መስራት ያለበት ነው። እንዴት አባታቸው ነው ለእኛ ሳይሰሩ ለራሳቸው ለሆዳቸው ለከርሳቸው የሚሆነው? በጣም ይገርማል። ኧረ አፈር ብላ።
ቤትን ብቻ አይደለም፣ ቦታን፣ መጓጓዣን ለመበርበር
መጓጓዣ መበርበር ለምን እየፈሩ ነው? እየገባ ነው።
ማንነቱን ለመጠየቅ ለመፈተሽ የሚችልበት ሁኔታ
እየተፈተሸ ነው። አሁንም ቢሆን
ተግባር ነው። ሌላው ጉዳይ በእነዚህ የአስቸኳይ ጊዜ አዋጁ ተግባራዊ በሚደረግባቸው ቦታዎች እና ለሕዝብ ይፋ በተደረጉት ቦታዎች ላይ የሰዓት እላፊ ተፈጻሚ
ይኸው እንግዲህ ሰዓት እላፊ፣ ስለ ሰዓት እላፊ ደግሞ ልንገራችሁ። ሰዓት እላፊ ለኢትዮጵያ ሕዝብ አዲስ ነው። አሁን ሰውን ብትጠይቁ 6 ሰዓት ማንም ሰው ሳይለው ወደ ቤቱ ነው። ለምን? ከነኚህ ደደቦች ጋር መጨቃጨቅ ስለማይፈልጉ ማለት ነው። እውነት እስቲ ማንኛውም ሰው ይንገራችሁ፣ አዲስ አበባ ውስጥም ከአዲስ አበባም ውጭ 6 ሰዓት ሲሆን ህዝቡ ወደ ቤት ነው። እንደ ማንኛውም ደግሞ እንደምናውቅ ሰው ከአስፓልት ሲወርድ ወደ ቤቱ ስለሚሄድ ይፈትሻሉ። እነኚህ ምድረ አጋሜ አጋዜዎቹ ምን whatever የምትላቸው እና ይሄ ምንድን ነው ማስፈራሪያ? አሁን መግለጫ እኮ አያስፈልግም። እየተደረገ ነው ያለው፣ እየሆነ ነው ያለው፣ በተግባር እየዋለ ነው ያለው። ምን አሁን ይሄ ሰውዬ ስንት ሺህ ነው የሚበላው? እዚህ ቁጭ ብሎ በእኛ መንጠባበብ ምን ያህል ምን ይሄው እዚህ ቁጭ ብሎ አሁን እነኚህ journalist ኦች ውሸታሞች ወደ ይሄ news EBC ምናምን የሚባለው ይሄም እንዲያው ቢያቃጥሉት ምን አለ? ምን ነው እናንተ ሳታዩት ዝም አላችሁ? እጃችን radio station አንዴ ብታቃጥሉ የሚዋሹበት ቦታ የላቸውም። ሙት፣ እውነቴን ነው። እኛም እኔም ሰምቼ ልቤ አይቃጠልም፣ እናንተን ሰምታችሁ አትቃጠሉ። የውሸት ስለሆነ በአንድ ጊዜ እሳት በቃ። ይሄ ደደብ ሰዓት ኃላፊ፣ ሰዓት ኃላፊ በደርግ ጊዜም ነበረ፣ ትዝ ይላችሁ እንደሆነ ሁሉም በየጊዜው ነው የሚሄደው ወደ ቤቱ። ማን ሳይቀርቶ ነው? ይሄ እኮ ህዝቡ እናንተን ሲንቅ ነው፣ ንቅት ሲያደርጋችሁ ነው ወደ ቤቱ በጊዜ። ኧረ ከተማው ውስደህና ከጅብ ጋር ጋልብበት ብሎ የኢትዮጵያ ህዝብ አንተን ንቆ ወደ ቤቱ የሚሄድበት ሰዓት ነው። በጣም የሚገርሙ ናቸው ግን እነኚህ።
ሊወሰን የሚችለው የሚለውን የኮማንድ ፖስቱ
የኮማንድ ፖስቱ ኮማንድ አለ። አንተ ግን የደደብነት ኮማንድ።
የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ የአስቸኳይ ጊዜ አዋጅ እርምጃዎች ተግባራዊና ቀሪ የሚሆንባቸውን ቦታዎች ወስኖ ለሕዝብ ይፋ ያደርጋል ብለናል። ስለዚህ ይፋ በሆነባቸው ቦታዎች ላይ ተሟልቶ ሲተገበር ካልሆነ በስተቀር ዛሬውኑ የሰዓት እላፊ ታውጇል በሚል ህብረተሰቡ መደናገርና ሌላ ሁኔታ
ከጮማ ከመብላቱ የበለጠ ያያችሁ የኢትዮጵያ ህዝብ ግን ተርቦ ነው ያለው በአሁን ሰዓት አዩት።
ስለዚህ ኮማንድ ፖስቱ በዚህ መሰረት ለህዝብ ይፋ ያደርጋል ተብሎም በግልጽ የተቀመጠው ከዚህ መሰረታዊ ጉዳይ የሚነሳና ተገቢና ግልጽ የሆነ ግንዛቤ ሊያዝበት ይገባል የሚለውን ነገር መወሰድ አለበት።
Extra አፉን ደግሞ ጫት ቀምቅሞ ቀምቅሞ ቀምቅሞ
እነዚህን ድንጋጌዎች ጥሰው የተገኙና አዋጁን ለማስተግበር የሚንቀሳቀሱ የጸጥታ ኃይሎችን የማይተባበሩ የህብረተሰብ ክፍሎች ተጠያቂ የሚሆኑበት ስርዓት መኖሩንም ነው ጠቅላይ አቃቢ ሕግ አቶ ጌታቸው የገለጹት።
ማንኛውም ሰው፣ ማንኛውም ዜጋ አስቸኳይ ጊዜ አዋጁ የተቀመጡ እርምጃዎችን የማክበር ግዴታ አለበት። የማክበር ግዴታ
ይቅርታ፣ እኔ ፊቱን ባታዩት ይሻላችኋል። እንግዲህ እነሱ 95 ሚሊዮን ህዝብ ያላከበሩ ህዝቡ የእነሱን ህግ ማክበር አለበት።
ስለዚህ እነዚህን እርምጃዎች
እነሱ ቁጭ ብሎ ሲመረቅኑ፣ እነሱ ቁጭ ብሎ ሲጠጡ፣ ሴት ሲያሳድዱ፣ እነሱ ምን ሲያደርጉ፣ ከአንድ ቤት ወደ አንድ ቤት እየሄዱ ፓርቲ አሸንዳ ሲሉ፣ ህዝቡ እንደዛ ተምሮ ያልተማረ ይመስል፣ እየሰራ እየነገደ ነጋዴ የማይመስል እያረሰ ያረሰ የማይመስል ህጉን ማክበር አለበት። ግን ጭንቅላት አላቸው። አገር ማለት እኮ ህዝቡ ሲኖር ነው። ህዝቡ ሲሰማማበት ነው። አገር ማለት እኮ እሱ ያወጣው ህግ ለእኔ ሲሆን ነው፣ ለዛም ለዚህም ለዚህም ሲሆን ነው። ህጋቸው ለማንም አይሆንም። ለእያንዳንድሽ ቤታሽን እየቆረቆመ እየመጣ ነው። ለማን ነው ይሄ ህግ የሚሆነው? አብዷል።
ግዴታ የመጣሉን ያህል ይህንን ሳያከብሩ መገኘትና ሳይተባበሩ መቅረት ደግሞ የወንጀል ተጠያቂነትን ያስከትላል።
ወንጀል ጥያቄ አንተ ራስህ ወንጀለኛ ነህ።
በዚህ መሰረት
አንተን አስሮ እስር ቤት መክተት ነው እዛ ውስጥ።
በአዋጁ መሰረት የተቀመጡ ግዴታዎችን ተላልፎ መገኘት እስከ 5 ያስቀጣል።
አየህ፣ 5 ዓመት ከርቸሌ ውስጥ ልኮ ቁጭ 5 ዓመት ግን እነሱ ስልጣን ላይ ለመቆየት ያንተን ይላሉ። እኔ እንዲያውም 5 ደቂቃ፣ 5 ሰዓት፣ 5 ቀን ነው የሰጠኋቸው። እንኳን 5 ወር ይቅርና እንኳን 5 ዓመት ይቅርና በእናታችሁ እያለሙ አይደለ? እግዚአብሔርን እውነቴን ነው። እንዲህ 5 ዓመት ያ ሰውዬ ያጠፋውን ወንጀል ታስሮ እስከሚመጣ ይሄ ሰውዬ በዛን ሰዓት ሞቶ ልብ ድካም ራሱ ሞቶት ይጠብቃል። 5 ደቂቃ አልሰጣቸውም ከቻልኩኝ፣ እውነት ቢቻል ኖሮ ግን እነሱ አየር ልብ አላቸው። 5 ዓመት አሉ ማርኩ፣ 5 ወርም አይቀመጡም፣ 5 ሌሊትም አይቀመጡም። By the grace of God እነኚህ animal ሴጣን።
ተግባራዊ በሚሆንባቸው ቦታዎች ላይ የተቀመጠውን የአስቸኳይ ጊዜ አዋጅ ድንጋጌዎች ተላልፎ መገኘት እስከ 5 ዓመት ያስቀጣል።
ህልማቸው ሲያሳዝነኝ። ኧረ ጉድ! ኧረ ጀግናው!
ተላልፎ መገኘት።
ኧረ ውሻ!
ትብብር ማድረግ እየተገባው ደግሞ አለመተባበር ካለ እስከ 3 ዓመት በሚደርስ ቀላል እስራት ይቀጣል።
አሁን
እንግዲህ ያ ደግሞ 3 ዓመት ከወያኔ ጋር ካልተባበርክ ነው 3 ዓመት ማለት ነው። 3 ዓመትም አልሰጠውም። 3 ዓመት ራሱ ስንት ህዝብ ነው የሚባዛው? 95 ሚሊዮኑ በዛን ሰዓት ስንት እንደሚሆን ታውቃላችሁ? At least 130 ሚሊዮን ይገባል በእነሱ ደም እና እንደገና ተባዝቶ ማለት ነው፣ ህዝቡ ተባዝቶ እነሱ ለቅርጫም አይበቃቸውም። በጣም የሚገርሙ ናቸው። እግዚአብሔርን።
ሀገሪቱ የተደነገገው የአስቸኳይ ጊዜ አዋጅ በቀጣይ በጠቅላይ ሚኒስትሩ የሚመራው ኮማንድ ፖስት ይፋ በሚያደርጋቸው ቦታዎች ላይ ሊገደብ እንደሚችልም ገልጸዋል።
ኮማንድ ፖስት አንተ ኮማንዶ ሆነ የኮማንድና የኮማንድን ባርነት አታውቅም።
ይህ የአስቸኳይ ጊዜ አዋጅ ከታወጀበት ከመስከረም 28 ጀምሮ ለቀጣይ 6 ወራት የሚቀጥልና እንደ አስፈላጊነቱ ሊያጥርም ሊረዝም የሚችል መሆኑን ጠቅላይ አቃቢ ሕግ አቶ ጌታቸው አምባዬ ገልጸዋል።
ደደብ። አቶ ጌታቸው አምባይ ስሙን አያችሁ? አምብነት ይጥፋ ባለህበት ቦታ። አያችሁ እንግዲህ እነኚህ ሰዎች ለእኛ የተነሱት እስከ ገና 25 ዓመት ሙሉ እስር ቤት ሊከቱን ነው። 25 ዓመት ሙሉ ገና ባርነት ውስጥ ሊከቱን ነው። 25 ዓመት ሙሉ ገና እንግዲህ 50 ዓመት ነው ዝግጅታቸው። በዛን ሰዓት እንግዲህ አይታችኋል፣ ችግር ጀምሯል። የዛሬ 4 ቀን 5 ቀን የሚባለውን ብሎታል። ከሱዳን ጋር መንጠርቀሴ መንጠርቀሴ ከ Egyptian ጋር ምናምን ብለዋል። ያ ነገር ሳይሳካላችሁ ቀር። አሁንም እኛ ነን ይሄንን ነገር እንዳይሳካ ማድረግ ያለብን እኛ ነን። እውነት እውነቴን ነው። አያስፈልጉም። እነኚህ እንኳን የኢትዮጵያን ሕዝብ ሊመሩ ይቅርና ውሻን እንኳን ሊመሩ አይችሉም። የራሳቸውን ቤት እንኳን ሴቶቻቸው ቤታቸውን እንዲመሩ አለማስደረግ ነው እንዴ! ምን አይነት ና እኔ ግን ሴቶቻቸው የት ነው ያሉት? ምን ሆናችኋል እናንተ? ሰው በሰው ላይ በኢትዮጵያ ሴት ላይ የምታስቁት ምን ሆናችሁ ነው? በጣም ይገርማል። እናት ናችሁ፣ ልጆች አላችሁ። ምን ሆናችሁ ነው በሰው ላይ የምታስቁት? እስቲ ንገሩን። ይሄ እኮ አያስፈልግም። አቁሙ፣ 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 አቁሙ። ይሄ አይሰራም፣ ይሄ አይሰራም። ይሄ ህግ ለማንም አይሰራም። እኔ ነግራችኋለሁ። ምድረ ወያኔ፣ ምድረ ህህህ አይሰራም። እነኚህ ህግ ለማንም አይሰራም። እናንተው በሰራችሁ ባወጣችሁበት ህግ እያንዳንድሽ ከርቸሌ ትገባለች። አሁን ደግሞ አቁሙ፣ ሰውን መድኃኒት ማብላት አቁሙ። ምን ለነገሩ እናንተ እኮ ክስክሶች ናችሁ፣ ልክስክስ ደደቦች፣ አህዮች። ምን አይነት ቋንቋ! I don't have dictionary ለእናንተ ጎስቋላ የሆናችሁ መከረኞች፣ ጣጣ የምታመጡ እዛ ሀገር ውስጥ ምንም አታፍሩ። ህዝቡን አሁን ጨብጣችሁ adiós amigo ሰማችሁ በቃ መሄድ። እስቲ ኬንያ ሂዱ፣ ጎረቤት ሀገር እስቲ ሱዳንም ቅብቅብ አድርጎ ይይዛችኋል። እንኳን አልሸባብ እግራችሁን ስሞ ይወስዳችኋል። እስቲ እዛ ግቡማ፣ መሄጃ ካጣችሁ ያው የምትሉትም Egypt ም ይወስዳችኋል። እንግዲህ ዱባይ ከራቀ ማለት ነው። በአህያ ኩኩሩ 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 እያላችሁ እንትን ማየት ትችላላችሁ። የኢትዮጵያን ሕዝብ ተው፣ ደክሟል። የእናንተ ህግ አይሰራም። ካሁን በኋላ አቁሙ። ማልኩና አቦ እንዴ ምን ሆናችኋል እናንተ ሰውን ላይ ዝም ብላችሁ የምታደክሙት? ተው፣ ህዝቡ ስንት ችግር አለበት። አሁን ደግሞ ምን እያሰባችሁ ነው? ልጨፈጭፉ ከመሄዳችሁ በፊት ወይ ሰውን እንኳን በቆመበት ቋንጣ አድርጋችኋል። ቋንጣ እናንተ ናችሁ እኮ በ history፣ በዓለም history እስረኛ ታስሮ በዓለም ላይ እንደዚህ እስረኛ በእጅ መንግስት ውስጥ ገብቶ አስሮ እስከ ዛሬ ድረስ ይሙቱ አናቅም ስንት እንደሞተ። እውነት እውነቴን ነው። የሞተውን አናቅ፣ የታሰረውን አለ ነው የተባለው እንጂ አናቅ። ለምን ይሄን ነገር አናውጣም? ይሄን ነገር ለምንድን ነው የሚቀመጠው? የት አሉ የኛ እስረኞቹ የተቃጠሉ የሞቱት የት አሉ? እስቲ ንገሩን። ያሉትስ የት አሉ? ለምን ለህዝቡ አይናገሩም? ያችሁ ካርቻሌ ውስጥ ነው የምትገቡ። እዛ ቁጭ ብለ ነው በእሳትና በጭዱ እኛ ክብሪት የምንለኩስባችሁ። የትም ቦታ አትገቡም፣ አትገቡም የትም ቦታ። እንዲያውም አሁንማ መንገድ ተዘግቶባቸዋል። Thank God ኤርትራም እንኳን የእናንተ ጠላት ሆነ። ቆንጆ። እስቲ ቀስ ብላችሁ ወደ ሱዳን ሂዱ። የሚገርማችሁ ነገር ግን አንድ ነገር አለኝ ለእናንተ ሱዳንን የምትወዱ ማለት ነው። ሱዳን እኮ በጥቁርናቸው አይኮሩም። እናንተ አጋሜዎች እና እናንተ ምድረ ጀነራል ላይ መንጠመቀስ የምትሉት ሱዳን እኮ I'm Arab ነው የሚለው። ትዝ ይላችኋል። የዛሬ ስንት ዓመት ሙሉ ጥቁሮቹን ክርስቲያኖቹን ሲገሉ የከረሙ ስንት ዓመት ሙሉ ነው የገደሉት። ታውቃላችሁ ለምን እንደገደሉ? እነዛ ክርስቲያን ናቸው፣ እነዛ አፍሪካንን ብሎ ስለሚሉ ነው። እነኚህ ደግሞ እንደዛ ጥቁር ብሎ ተሸርሽሮ ተሸርሽሮ እንደናንተ አገራችንን እንዳሸራሸራችሁ በጥቁርነታቸው እንኳን አያምኑም። እኛ አረብ ነን የሚለው የጥቁር አረብ አይታችኋል አይደል? ሱዳን ብቻ ነው። እስቲ ግቡ እዛ። እውነት ሱዳን ግጥም አርጋ ነው ግልብጥ ሲሉባችሁ እናንተን አርዳ አርዳ ቁጭ የምትለው አይታችኋል። በየገጠሩ North ሱዳንን ምን እንዳረጉ፣ ዳርፉርን እንዴት እንዳደረጉ አይታችኋል። አይቀርልሽም አንቺ ምድረ አጋሜ፣ አንቺ ሁልሽም ማን ነው ያ ጥንባታም እሱ ራሱም ወደዛ ነው የሚሄደው። የት ይሄዳል ብላችሁ ነው? ዱባይ እንደሆነ ሂዶ ሊስትሮ አይጠርግ ዱባይ እንደሆነ ወይ እንግዲህ ሂዶ አረቡ እያለ ከጊዜ በኋላ የኢትዮጵያ ገንዘብ ሲያልቅ ማለት ነው። እውነት እውነቴ ለእናንተ ብዙ ነገር እየፈራሁላችሁ ነው። መጨረሻችሁ እየመጣ እንደሆነ ታውቃለህ። በይ አሴቲ ብሎ በቡረሽ እናንተ ከሀገራችን ስትወጡ ብቻ እያየሁላችሁ ነው። እና ይሄን ልለው ከሱዳን ጋር ቢሆን ለአሁን ነው ጓደኛ የሆናችሁ እንጂ ሱዳኖች እንደሆኑ they are not Africa, they believe they are not Africa, even they are Africa፣ አፍሪካዊ ቢሆኑም አፍሪካ አይደለንም ነው የሚሉት። ለዚህ ነው ወላ ዳርፉር ወላ South Sudan ግጥም አድርጎ ሲገሉ የነበሩ። ካርቱም ውስጥ ያሉት አረብ ነን ብሎ ነው። አያችሁ አይደል? ሊቢያ አረብ ነኝ አይልም። ሞሮኮ አረብ ነኝ አይልም። አልጀዚራ፣ I mean አልጄሪያ አረብ ነን አይሉም። Even Egypt አረብ ነን አይሉም። ግን የእናንተ best ጓደኛ ሱዳን እንደዛ ጠቁሮ እንደዛ ተሸርሽሮ እኛ አፍሪካ አይደለንም ነው የሚሉ። እችን ነገር ልንገራችሁ፣ ዛሬ ነው እንጂ ዛሬ በኢትዮጵያ ገንዘብ በደማችን ገንዘብ የሰረቃችሁን እያጎረሳችሁ መሬታችንን ቆርጣችሁ ሰጥታችሁ፣ ለዛ ነው ከሱዳን ጋር ጓደኛ የሆናችሁ። ግን እናንተ ስትገነጠሉ እኔ አጥር ስሰጣችሁ ማለት ነው ከሱዳን ጋር ስትሆኑ ይመጣላችኋል። አልሸባብ እንኳን ቢሆን ይመጣላችኋል። እችን አትርሱ ለማለት ነው። ውድ ሀገሬ ልጆቼ ሰላሙን ያወርድላችሁ። ጸሎት አድርጉ። በርቱ፣ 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 በርቱ ባላችሁበት። እነኚህ ውሸታሞች ናቸው፣ አትስሙ። ህጋቸው ለራሳቸው፣ ፕሮፓጋንዳቸው ለራሳቸው። አንድ ሁኑ ባላችሁበት። የተቸገረውንም ስሙ፣ የደማውንም አዳምጡ፣ የታመመውንም ጠይቁ። የኔ ጉዳይ ነው አትበሉ። ዘር በዘር አትከፋፈሉ። አንድ መሆን ይበጃል። ይሄ ወያኔ አሁን እንደዚህ የሚርጠበጠበጠው ወይ እንደዚህ የሚተርበተበተው የእኛም ምንነት ስላወቀ ነው። ጀግናዎቹ ተነስተዋል። አያችሁ፣ የ19፣ የ17፣ የ18፣ 21 ምን የመሰሉ ጀግናዎች አገር ቤት ያሉት ተነስተዋል። ይሄንን ነው። እናንተ እንኳን እዚህ ዳያስፖራ ያላችሁ ዝም ብላችሁ ቆርቆሮ ናችሁ፣ ዝም ብላችሁ ከበሮ የምትመቱ ናቸው። ግን እዛ ያሉት ነፍስ የሆኑ ናቸው። ግን እኛም እዚህም ቆመን ቆርቆሮም ሆነን በምንችልበት ጮኸንም ደህና እናደርጋለን። ግን የበለጠ ማድረግ ያለብን ነው unity ከውጭ ሀገር፣ unity እዚህ ውጭ ያለ ነው። Unity ያስፈልገናል። Unity በብዙ ነገር በብዙ ነገር። እና ማለት የፈለኩት ደግሞ ሴቶቹ ተነሱ፣ አትቀመጡ። ይሄ ሀገር እኮ የወንድ ሀገር ብቻ አይደለም፣ የሴት ሀገር ነው። አላያችሁም? ተነሱ፣ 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 ተነሱ ሴቶች። እኛ ነን ይችን ሀገር አንቀብቅበን እንደፈለግነው። እኛ እናቶች፣ እኛ ሴቶች ቤታችን እንዴት እንደምናጸዳ ሀገራችንን የምናጸዳው ሴቶች ሲነሱ ነው። አትርሱ። ወንድ ልጅ ቆንጆ ስራ አግኝቶ ስራ ሄዶ የሚመጣው ቆንጆ ሴትና ጭንቅላት ያላት ሴት ከኋላው ሲሆን ነው። ይሄን ልንገራችሁ። Behind strong man is always strong woman። ስለዚህ መነሳት አለባችሁ። አትቀመ አውቃለሁ ብዙዎቻችሁ ከኋላ አላችሁ፣ ግን መውጣት አለብን። እንትናችን experience ማድረግ አለብን። መጮህ አለብን። እኔ ብቻ ለምን እጮሃለሁ? እናንተም ተነሱ እንጂ ተነሱ፣ ተነሱ፣ ተነሱ። በጸሎት የምታደርጉ አውቃለሁ፣ ሌላ ነገር የምትሰሩ አውቃለሁ። ግን ተነሱ፣ ተነሱ። ቆንጆ ለቆንጆ ነገር ለማድረግ፣ ሰውን ለመሰባበር፣ ሰውን discourage ማድረግ ወይ ሰውን መስደብ ምናምን አይደለም። እኔ የኔ ስድብም ይበቃል፣ ሌላውን የምሰድበው ግን ለቆንጆ ነገር ማለት ነው። እግዚአብሔር ሀገራችንን ሰላም ታድርገ። አደራችሁን exercise አድርጉ፣ walk አድርጉ፣ ከሰው ጋር ተነጋገሩ። ከደወላችሁ የምችለው እንደሆነ አነሳለሁ። ይቅርታ አንዳንድ ጊዜ አሁን ይህችን ሰሞን ደግሞ ሳታገኙን ቀራችሁ። በጣም ይቅርታ አድርጉልኝ ውድ እህቶቼ። በተለይ ግን አለው ያው ሁኔታዎችን ማድረግ ስላለብኝ ነው። እግዚአብሔር ያክብራችሁ የምትወዱኝ በተለይ እውነት እውነቴን ነው። ብዙ መሴጆች በጣም የሚያረካኝ እውነት የሚያበረታታኝ ከወንድሞቼም ከእህቶቼ፣ እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ። እውነት እውነቴን ነው። እኔ ይሄንን የምሰራው ለሀገሬ ብቻ ነው። ለእኔ ምንም ነገር አይደለም። ምንም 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 ነገር አይደለም። ይሄን አድርጌ ለሀገሬ ከሆነ ለእኔ ትልቅ ነገር ነው። ህዝቤ ካልሞተ፣ ህዝቤ ደሙ ካልፈሰሰ ማለት ነው። እኔ የተማርኩበትም አይደለም፣ እግዚአብሔር ስጦታውን የሰጠኝ ነው። ለእናንተም እግዚአብሔር ስጦታውን ያብዛላችሁ እላለሁ። ደህና አደሩ። ምስራቅ ነኝ።